በሴካፋ ሻምፒዮና እየተካፈለ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን በትላንትናው ዕለት የደቡብ ሱዳን አቻውን 4-0 በማሸነፍ ግማሽ ፍጻሜውን መቀላቀሉን አረጋገጠ። ቃል ኪዳን ምረቱ።
በዩጋንዳ አስተናጋጅነት እየተካሄደ በሚገኘው የምስራቅና መካከለኛው አፍሪካ ሻምፒዮንሺፕ ላይ እየተሳተፈ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ደቡብ ሱዳንን 4-0 በማሸነፍ ግማሽ ፍጻሜ መቀላቀሉን አረጋግጧል። በተጋጣሚዎቻቸው ላይ ከፍተኛ የሆነ የጨዋታ ብልጫ መውሰድ ለቻሉት ሉሲዎቹ የተቆጠሩትን የድል ጎሎች አረጋሽ ካልሳ ሶስትና ቀሪውን አንድ ጎል ሎዛ አበራ ከመረብ አገናኝተዋል። ምድብ 2 ላይ ከታንዛኒያ፣ ዛንዚባርና ደቡብ ሱዳን ጋር ተደልድለው የምድብ ጨዋታቸውን ሲያደርጉ የቆዩት ሉሲዎቹ የዛሬውን ጨዋታ በአሸናፊነት መወጣታቸውን ተከትሎ በታንዛኒያ በግብ ክፍያ ተበልጠው በ7 ነጥብ ቀጣዩን ዙር ተቀላቅለዋል። በውድድሩ አስደናቂ ጊዜን እያሳለፉ የሚገኙት የኢትዮጵያ ብሔራዊ ቡድን አጥቂዎች ሎዛ አበራና አረጋሽ ካልሳ በውድድሩ አራት አራት ጎሎችን አስቆጥረዋል። በአሰልጣኝ ፍሬው ኃይለ ገብርኤል የሚመሩት ሉሲዎቹ የግማሽ ፍጻሜ ጨዋታቸውን በቀጣይ ሐሙስ ከቀኑ 7 ሰዓት ላይ ከአዘጋጁ ሀገር ዩጋንዳ ጋር ያደርጋሉ።
ደቡብ ሱዳን አሸንፎ በመምጣቱ እኛን ብዙ challenge አድርጎናል። የእኛም ልጆች ደግሞ ሜዳው ትንሽ ከብዷቸዋል። ሜዳው ትንሽ በጣም የሰፋ ሜዳ ነበር እና እሱ ትንሽ አስቸግሯቸዋል ብዬ አምናለሁ። ግን ያው በሁሉም ሜዳ professional thinking ይዞ መጫወት እንዳለባቸው ግን ደግሞ መታወቅ አለበት ብዬ አምናለሁ።
አብዛኞቹ ልጆች እንግዲህ ከ20 ዓመት በታች የተመረጡ ናቸው። ዛሬ ትግል ነው ያደረጉት። ምን ይመስላል ሂደታቸው?
እንግዲህ ይህንን ብሔራዊ ቡድን ለሴካፋ አዘጋጅቼ እንድመጣ ነገሮች ተስተካክለው ከተነገሩኝ ወዲህ ቡድኑ እንደያዝኩኝ በቀጣይ ላለው ለኢትዮጵያ ብሔራዊ ቡድን ወጣት ተጫዋቾችን መገንባት ነበር ትልቁ ሀሳቢ። ያም ደግሞ ተሳክቷል ብዬ አስባለሁ። የ20 ዓመት በታች 14 ተጫዋች ነው እዚህ ውስጥ ያለው። ከ14ቱ ደግሞ በመሰለፍ ሶስቱ ጨዋታ ላይ ከታንዛኒያም ከዛንዚባርም አሊያም ደግሞ ከደቡብ ሱዳን ስንጫወት በእያንዳንዱ ሶስቱም ጨዋታ ላይ ስምንት ስምንት ልጅ፣ አንጻራዊውን ስምንት ስምንት ልጅ ይሰለፉ ነበር under 20 ላይ የነበሩት። ለዚህ ማሳያ ያው ሎዛ ከፊት አለች፣ ካፕቴን ነች፣ ጥሩ ሰራተኛ ተጫዋች ነች። ልጆቹን ብዙ አንድ ለምታደርግ ልጅ ነች። ከዛ ደግሞ ሲቀጥል ያለችው ከኋላ እያፈራረቅን የምናጫወታቸው ቅድስትና ሀሳብ ይኖራል። ግን more ቅድስት ነች ብዙም ጨዋታ የተጫወተችው። ከዛ ታሪኳ ነች። እንግዲህ እነኝህን ሶስት ልጆች ነው እየጨመርን እያጫወትን ያለ ነው። በተቀረ ብትመጣ ቤቴሌም በቀለ፣ ብርቄ አማረ፣ ብዙአየሁ ታደሰ፣ ናርዶስ ጌትነት፣ አሪያት ኦዶንክ፣ ኒቦኝ፣ ማዕድን ሰአሉ፣ አረጋሽ ካልሳ፣ እነኚህ ረዴት አስረሳኝ፣ እነኚህ ሙሉ best የሚጫወቱት ልጆች ከ under 20 ከኔ ጋር አብረው ያደጉ ልጆች ናቸው ብዬ አምናለሁ። ይህን ስል ግን የተወሰነ ሌሎቹ ከዚህ በፊት ገባ ወጣ ዋና team ላይ የሚሉ ልጆች አንድ ሁለት ልጅ ሊኖሩ ይችላሉ። ልጆች ናቸው ግን እንደነ አረጋሽ አይነቱ ማለት ነው። በተቀረ ግን under 20 ላይ ብዙ ተሳትፎ እነ መሳይ በብሔራዊ ቡድን ደረጃ፣ እነ ረዴት አሁን እንዳልኩ፣ እነ ኒቦይ፣ እነ አሪያት ምንም በቃ ልምድ እንኳን የላቸውም በዋናው ቡድን ላይ። ዛሬ ግን እዚህ ጋር መጥተው የሚጫወቱት 90 ደቂቃ ብዙ potential ግልጋሎት እየሰጡ ያሉት እነሱ ስለሆነ ሰው መገንዘብ ያለበት ቀጣይ ብሔራዊ ቡድኑን የሚረከብ ወጣት ተጫዋቾች ስለሚያስፈልግ ያንን consider ከማድረግ እኔም ያንን አስቤ ከፌዴሬሽኑ ጋር እንደ own target ይዘን የተነሳ ነው ብሔራዊ ቡድኑን በረጅም ዓመት ሊያገለግሉ ተጫዋቾች እንዲመጡ ነው። ሴካፋም ትልቁ ነገር ደግሞ ያ ነው ብዬ ማምናለሁ። ሴካፋ ላይ አሁን ካየ እንግዲህ ታንዛኒያ የ under 20 ቡድን ይዞ አልመጣም። በጣም ትልልቅ ተጫዋቾችን ይዞ የመጣው፣ ደቡብ ሱዳን ያለውን ይዞ የመጣው ካየኸው ያው አዲስ የተመሰረተች በእግር ኳሱም ገና ቢሆንም እነ ዛንዚባርም ሌሎቹን የምታይ ከሆነ ደግሞ ካየ በብዛት ዋና ብሔራዊ ቡድን ተጫዋቾቻቸውን ነው ይዘው የመጡት። እኛ ደግሞ በ under 20 ያሉትን ልጆች ይዘን የመጣ ነው። ምንም ጥርጥር የለውም። በቀጣይ ጥሩ ብሔራዊ ቡድን ወጣቶችን ለመገንባት ነው። ይህም ተሳክቷል ብዬ አስባለሁ። በአንድ ገና በወጣቶች መጥተ ደግሞ under 20 ላይ የነበሩ ልጆች ዋንጫ አንስተዋል። መጥቶ ማያውቅ ዋንጫ መጥተዋል በሴካፋ። እዚህ ጋር ደግሞ መጥተው አራት ውስጥ መግባታቸው ደግሞ እግር ኳሱን በደንብ ፌዴሬሽኑም ሴቶች ላይ ትኩረት እየሰጠ እንደሚሰራና እኔም ይህን ኃላፊነት ሲሰጠኝ ደግሞ ወጣቶችን በደንብ አድርጌ እያቀረብኩ እንደሆነ ማሳያ ነው ብዬ አምናለሁ። ስለዚህ እንግዲህ የተሻለ ነገር ተሳክቷል ብዬ አምናለሁ። አሁን ደግሞ የምንጫወተው እንግዲህ ከኡጋንዳ ነው። ኡጋንዳም ያውቁናል፣ እናውቃቸዋለን።
እንዴት ይዘን እንሄዳለን ቡድኑን ወደሚለው ከልጆቹ ጋር ተነጋግረን ደግሞ ወደ ዋንጫ የምንሄድበትን መንገድ እናስተካክላለን። በተቀረ ግን በመጣው ነገር እጅግ በጣም ደስተኛ ነኝ። የኢትዮጵያ ሕዝብ መረዳት ደግሞ ያለበት ብዙ ወጣት ተጫዋቾች በአዲስ መልክ መጥተው እንደዚህ አይነት participate ማድረጋቸው፣ ምንም በሊጉ ላይ ለምሳሌ 17 20 ላይም ብዙም ጠግቦ ያልተጫወቱት አሁን እንደነ ንግስት በቀለ አይነት ተጫዋቾችን ደግሞ ይዘህ መምጣቱ ቁጥር ውስጥ ብዙ ያደርጋቸዋል። ደግሞ እነኚህ ልጆች under 20 ላይ እንኳን ብዙ እድል አላገኙም ነበረ። መጥተው ደግሞ direct እች ልጅ እንግዲህ under 17 ላይ የተጫወተችው direct ደግሞ መታ እዚህ ጋር በሁለቱም ጨዋታ participate ማድረጋቸው ዋናው ቡድን ላይ ይበል የሚያሰኝ ነው ብዬ አምናለሁ። በቀጣይም በትክክል ላስቀምጥ የምችለው ነገር ምንድን ነው? ወጣት ተጫዋቾችን አብዝቶ በብሔራዊ ቡድን ውስጥ ማምጣትና ማምጣት ነው የእኔ ስራ የሚሆነው። ከዛ በኋላ የረጅም ጊዜ ከተሰጠኝ፣ የረጅም ጊዜ ውድድሮችን የምናገኝ ከሆነ፣ አንዴ ቡድን ከተሰራ በየአመቱ ለአፍሪካ ዋንጫም ለዓለም ዋንጫ ማናልፍበት ምንም ምክንያት የለም። ስራ ነው የሚፈልገው፣ ጊዜ ነው የሚፈልገው። ይሄ ማሳያው ደግሞ under 20 8 ወር ከኔ ጋር ቆይታ ስላላቸው ነው ዋንጫ የሚያነሱት፣ እንደገና ለዓለም ዋንጫም እስከ መጨረሻ የደረሱት። ይህም ብሔራዊ ቡድን ደግሞ ዋናውን ጊዜ የሚሰጠኝ ከሆነ በአፍሪካ ዋንጫም በዓለም ዋንጫም ጥሩ ውጤት ማምጣት እንደምችልና ከልጆቹ ጋር አብሬ ትልቅ ነገር መስራት እንደምንችል እንዲታመን እፈልጋለሁ ብዬ አምናለሁ። አመሰግናለሁ።